አስደሳች ዜና! ዛሬ እንግዲህ ለአማራ ብሔራዊ ክልላዊ መንግስት ለምትገኙ ህብረተሰብ በሙሉ ዛሬ ትልቅ ብስራት ነው። ዛሬ እንግዲህ ኢንተርኔት ተለቆልናል ማለት ነው። ከ11 ወር ቆይታ በኋላ፣ ከ11 ወር የኢንተርኔት እጦት በኋላ ዛሬ እንግዲህ በአማራ ክልል በሁሉም የገጠር ቀበሌዎች እንዲሁም በሁሉም ከተማ አስተዳደሮች እንግዲህ ዛሬ ኢንተርኔት የተለቀቀ ነው ማለት ነው። ዛሬ ተለቋል ማለት ነው። በዛሬው ዕለት እንግዲህ ኢንተርኔት ተለቋል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። እንኳን ደስ አላችሁ ለማለት እወዳለሁ። ለቻናሉ አዲስ የሆናችሁ ቤተሰብ ቻናሉን subscribe ያድርጉ። ሸምስ ቲዩብ ነኝ። ዛሬ እንግዲህ በአማራ ክልል በሁሉም ከተሞች እንግዲህ የኢንተርኔት አገልግሎት ዛሬ ጀምሯል ማለት ነው። ከውጭ የምትገኙ ወዳጅ ዘመዶቻችሁ እንግዲህ ለናፈቋችሁ እንኳን ደስ አላችሁ። በጣም ትልቅ ብስራት ነው። ዛሬ እንግዲህ ሰሞኑን እየተዘገበ ነበረ፣ ኢንተርኔት ይለቀቃል የሚል ወሬ ነበረ። እንግዲህ በአማራ ክልል ኢንተርኔት ከተዘጋ 11 ወራትን አስቆጥሯል። እንደውም ከዛ በላይ ሳይሆን አይቀርም። አሁን ኢንተርኔት ከተዘጋ ብዙ ረጅም ወራቶችን ያስቆጠረ ሲሆን አሁን ኢንተርኔት መለቀቁን ከነጋ ስንሞክረው እንግዲህ ኢንተርኔት ተለቆ ነው ያገኘነው። እንግዲህ ተመልካቾቻችን በጣም ደስ የሚል ብስራት ነው። እንግዲህ ሰሞኑን ወቅታዊ ሁኔታ በማስመልከት እንግዲህ በአማራ ክልል ኮማንድ ፖስት የተጣለ ሲሆን ኮማንድ ፖስቱ ከጣለ እንግዲህ አሁን 11ኛ ወሩ ነው። ከኮማንድ ፖስቱ በኋላ ጀምሮ እንግዲህ እስካሁን ድረስ ኢንተርኔት እንደተዘጋ ነው። ማለትም አማራ ክልል ላይ በሁሉም የገጠር ቀበሌዎች እንዲሁም ከተማ አስተዳደሮች ኢንተርኔት እንደተዘጋ ነው ማለት ነው የሚገኘው። አሁን እንግዲህ ዛሬ ከነጋ መጀመሪያ በ 2G ሞክረነው አልሰራም ነበረ። 3G ሞክረነው አልሰራም። 4G ስንሞክረው እንግዲህ ዛሬ ኢንተርኔቱ በሚገርም ፍጥነት ያለምንም application ነው እየሰራ ያለው። በጣም ደስ ይላል። ደስ የሚል ብስራት ነው። እንግዲህ ኢንተርኔት በመዘጋቱ በጣም ብዙ ችግር እንደደረሰብን ሁላችንም የምናውቀው ነው። Social media ተጠቃሚዎች ከኛ ጀምሮ በጣም ተጎድተንም የነበረው እኛ ነን። ዩቲዩብ ላይ ቪዲዮ መልቀቅ በማንኛውም ሰዓት መልቀቅ እንዳንችል ሆነን ነበር የኖርነው እስከ ድረስ። እንግዲህ አሁን ላይ ግን ኢንተርኔት በማንኛውም ስለምናገኝ በማንኛውም ሰዓት ቪዲዮዎችን መልቀቅ እንችላለን። ከእናንተ ከቤተሰቦቻችንም ጋር አንርቅም ማለት ነው። እንግዲህ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ ቤተሰብ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ቤተሰብም ያልሆናችሁ ደግሞ ይህ ቪዲዮ፣ ይህ ኢንተርኔት የመለቀቅ ብስራት ትልቅ ብስራት ለሁሉም እንዲደርስ ይህን ቪዲዮ ለሁሉም share ያድርጉ። እንግዲህ ቤተሰብ ይህ ኢንተርኔት እንግዲህ በመዘጋቱ ሁላችሁም እንደተጎዳችሁ ግልጽ ነው። ምክንያቱም ከቤተሰቦቻችሁ ሁላችሁም ርቃችሁ ነው የምትገኙት። አሁን እንግዲህ ኢንተርኔት በመለቀቁ በማንኛውም ሰዓት ካለ ካርድ ባለመበላት በማንኛውም ሰዓት ደውላችሁ ቤተሰቦቻችሁን ማግኘት ትችላላችሁ ማለት ነው። እንግዲህ ቤተሰብ ዛሬ በሁሉም ከተሞች፣ አሁን እንግዲህ እኔ የምገኘው በመርሳ ከተማ ነው። መርሳ ከተማ ላይ ሆኜ እንግዲህ እየሰራልኝ ነው የሚገኘው። ይህ ማለት በሁሉም ከተሞች ይሰራል ማለት ነው። ደሴ የምትገኙ፣ እንዲሁም በኮምቦልቻ የምትገኙ፣ ወልዲያ የምትገኙ፣ እንዲሁም በኬሚሴ፣ ባቲ፣ ባህር ዳር፣ እንዲሁም በጎጃም፣ በባህር ዳር፣ ላሊበላ፣ በሁሉም ከተሞች አሁን ኢንተርኔቱ እየሰራ ስለሚገኝ ሁላችሁም ቤተሰቦቻችሁን እየደወላችሁ መጠየቅ ትችላላችሁ። የተጠፋፋችሁ ቤተሰብ እንግዲህ በጣም ትልቅ ብስራት ነው። በጣም ደስ ብሎኝ ነው አሁን እየነገርኳችሁ ያለሁት። ከእንቅልፌ እንደተነሳሁ ሞከርኩት፣ ሰራልኝ። እናም ይሄን ብስራት ይሄን ደስታ ለእናንተ በጧቱ ለማካፈል ነው እንግዲህ ይሄን ቪዲዮ እየሰራ ያለሁት። እንግዲህ ይሄን ቪዲዮ እስከምሰራበት ሰዓት ድረስ ኢንተርኔት እየተጠቀምኩ ነው ያለሁት። እንግዲህ አይታወቅም ደግሞ እንደባለፈው ኢንተርኔት ተለቆልን አንድ ቀን ምናምን ተጠቅመን ሌሊት እንደጠፋው የአሁኑም ደግሞ ጠፍቶ ውሸታም እንዳትሉኝ። ምክንያቱም እስኪ ይህን ቪዲዮ እስከምሰራበት ሰዓት ድረስ ኢንተርኔቱ አለ ማለት ነው። አሁን ራሱ ኢንተርኔት እየተጠቀምኩ ነው ይህን ቪዲዮ እየሰራሁ ያለሁት። እናም እንግዲህ ተመልካቾቼ በጣም ደስ የሚል ብስራት ነው። እስከ ድረስ እንግዲህ በየጊዜው በ200 ብር በመላክ ወደ ጃራ እንዲሁም ወደ ቆላማው ክፍል እንዲሁም በጊራና በታች ወደ ኩልባይኔ ምናምን ኢንተርኔት በመላክ ነበር እስከዛሬ የምንጠቀመው። ያው ደግሞ በጣም ለኢኮኖሚ ዝግተት በጣም ዳርጎን ነበር። ምክንያቱም በየጊዜው 200 ብር እንልካለን፣ ዛሬ ይመጣል፣ ነገ ይቋረጣል። እንዲሁም ኢንተርኔቱ በጣም አስተማማኝ አይደለም። የፈለግነውን ነገር ማድረግ አንችልም። እያወራን ይቋረጥብናል። ከቤተሰቦቻችን ጋር ደህና እያወራን እናንተም ትደነግጣላችሁ ምናምን ኢንተርኔቱ ሲጠፋብን ማለት ነው። አሁን ግን ያው ኢንተርኔት ስለተለቀቀ በማንኛውም ሰዓት ያለምንም ክፍያ ለኢንተርኔት ብቻ የምናወጣው ወጪ ብቻ ነው ማለት ነው የሚሆነው። እንደስከዛሬው እንግዲህ የኢንተርኔት መላኪያ ብር ዛሬ ይቀራል ማለት ነው፣ ይቆማል ማለት ነው። ከዚህ ሰዓት ጀምሮ እንደዚህ አይነት ወጪ አናወጣም ማለት ነው። እንዲሁም ስልክ ባለፈው ሲላክ ኢንተርኔት ለኢንተርኔት ለማስከፈት ባለፈው ወደ 140 ምናምን ስልክ ናቸው እንግዲህ በሽፍታ የተወሰደው። 140 ምናምን ስልኮች እንግዲህ ተወስደዋል። ከነዛ 140 ምናምን ስልኮች ወደ 2 ሚሊዮን 3 ሚሊዮን የሚያወጡ ስልኮች ናቸው። እንደዚህ በ10,000 እንኳን ብንገምታቸው 1.4 1,400,000 የሚያወጣ ስልክ ነው ከአሁን በፊት የተዘረፈው ማለት ነው። ይኸው የኢንተርኔት በማጣት ምክንያት፣ ኢንተርኔት ባለመኖሩ ምክንያት 1.4 ሚሊዮን ብር ነበረ። በ10,000 ብር እንኳን ገምተን ነው። ግን አብዛኛው ስልክ 20,000፣ 15,000 እና ከዛ በላይ የሚያወጣ ስልክ ነው እንግዲህ ከአሁን በፊት የተሰረቁት። አላህ ብሎ እንግዲህ የኔ ስልክ ከነዛ መሀል አልነበረም። ያው በጣም ደስ የሚል ነው እና በጣም ደስ ብሎኛል። እንግዲህ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ ቤተሰብ ቻናሉን subscribe ያድርጉ፣ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁም እንግዲህ ይህን ቪዲዮ፣ ይህን ብስራት፣ ይህን ደስታ ለሁሉም እንዲደርስ እንግዲህ share አድርጉላቸው። በቃ like ያድርጉ፣ share ያድርጉ። ይህንን የደስታ ቪዲዮ፣ ይህንን የትልቅ ብስራት እንግዲህ ለእኛ አማራ ክልል ላይ እንግዲህ ኢንተርኔት መለቀቅ ማለት በጣም ትልቅ ነገር ነው። በጣም እንደ ትልቅ ብስራት ነው። በእርግጥ ኢንተርኔት ከተለቀቀ የዛሬ ስንት ዓመት የነበረ ነገር ቢሆንም ለእኛ ነገር ግን ይህ እንደ አዲስ እንደተወለድን ነው፣ እንደ አዲስ እንደተፈጠረ ነው የሚታየው እንግዲህ ኢንተርኔት ሲለቀቅ። ምክንያቱም ኢንተርኔት የምንጠቀመው ከተዘጋ በኋላ በጣም ጥቂት ሰዎች ነበርን። አሁን ግን ሁሉም ሰው ስለሚጠቀም በጣም ደስ የሚል ብስራት ነው። እናም በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ ብያለሁ። እንግዲህ በቀጣይ ቪዲዮ ካሁን በኋላ ኢንተርኔት ስለተለቀቀ በየጊዜው የተለያዩ ቪዲዮዎችን ስለምንለቅ በቀጣይ ቪዲዮ እስከምንገናኝ በደህና ቆዩ። ቸር ያሰማን። አሁንም ኢንተርኔቷ በዚሁ ቀጥላልን። እንግዲህ ሁል ጊዜ የምናገኛት እንዲሆን ምኞታችን ነው። ወዳችኋለሁ። በቅርብ እንግዲህ ሁል ጊዜ የማገኛችሁ ይሆናል። እስከ መጨረሻው ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁኝ። Bye bye።